ጤና ይስጥልን በመላው ዓለም የምትገኙ ውድ የአንድ አፍታ ሰዎች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስተዋውቃችሁ። የመጀመሪያ ጉዳያችን የመምህር ፋንታሁን ዋቄና የፋኖ ኃይሎች ውዝግብ ከሰሞኑ ጦፎ ሰንብቷል። ውዝግቡ የሚመነጨው ፋንታሁን ዋቄ የአማራ ፋኖ እንቅስቃሴንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንቅስቃሴን አብሮ ማስኬድ ወይም አለማስኬድ በሚል ጉዳይ ጣልቃ ገብተዋል በሚል ነው። እንግዲህ የፋንታሁንና የፋኖ ኃይሎች ወይም ደግሞ የፋኖ ኃይሎችን የሚደግፉ የአማራ ፖለቲከኞች ውዝግብ ምንድን ነው የሚለውን ጉዳይ በተወሰነ መልኩ እንመለከታለን። ሁለተኛ ጉዳያችን የኢትዮጵያና የሱዳን border የውዝግብ ምንጭ የሆነው አልፋሽጋ ላይ ከሰሞኑ አዲስ እንቅስቃሴዎች እየታዩ ነው ተብሏል። እንግዲህ ከሳምንታት በፊት የአርሶ አደሮች ወይም በአካባቢው የነበሩ አርሶ አደሮች መሬቱን ለማስለቀቅ ተንቀሳቅሰዋል የሚል ዘገባ በሱዳን ትሪቡን በኩል መስማታችን ይታወሳል። አሁን ደግሞ የኢትዮጵያ መንግስት አካባቢውን ለመቆጣጠር እንቅስቃሴ እያደረገ እንደሆነ ተሰምቷል። በሌላ በኩል ደግሞ ሱዳን የሰፈረው የህወሓቱ Army 70 በአልፋሽካ በኩል ዞሮ አካባቢውን እንዲቆጣጠር የሚል እንቅስቃሴ መኖሩን የሚያመላክቱ መረጃዎችም ተሰምተዋል። ጉዳዩን በቀጠናዊ አውድ እንመለከተዋለን። ሶስተኛ ጉዳያችን በነጌታቸው ረዳ ይደገፋል የሚባለው እና ለእነሱም ድጋፍ የሚሰጠው ሀራ መሬት የተሰኘው የታጠቀ ኃይል ከሰሞኑ በህወሓት ኃይሎች ላይ ጥቃት መፈጸሙን የትግራይ ጊዜያዊ አስተዳደር ሰላምና ጸጥታ ቢሮ አስታውቋል። ቢሮው ትናንት ማምሻውን ባወጣው መግለጫ በጥቃቱ አንድ የህወሓት ኃይል ወይም ተዋጊ መሞቱን አስታውቋል። የዚህ ኃይል ዋና ደጀን እነጌታቸው ረዳ የመሰረቱት ስምረት ፓርቲ መሆኑን የገለጸው ቢሮው የእርስ በርስ ግጭት ለመፍጠር እየተንቀሳቀሱ ነው ብሏል። ጌታቸው በሌሊቱ ለዚህ ክስ ምላሽ ሲሰጡ ሲሆን የጸጥታ ቢሮ ኃላፊዎች ትግራይን የግጭት ቀጠና ለማድረግ ራሳቸው የወንጀል ተባባሪና ፈጣሪ ናቸው፣ 273 ሺህ ጦር አለን በሚል በትግራይ ህዝብ ስም እየነገዱ ነው በሚል ክስ አቅርበዋል። ጉዳዩን ሰፋ አድርገን እንመለከተዋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ደሬና ማንዴ ናቸው።
ሰላም ማርሻ፣ እንዴት ነህ?
መልካም። የመጀመሪያ ጉዳያችን እንግዲህ እንደ አስተዋወቅናችሁ ቤተሰቦቻችን ከሰሞኑ በማህበራዊ ሚዲያ አወዛጋቢ የሆነው የአማራ ፋኖ ደጋፊዎች ወይም ደግሞ ከጀርባ ያሉት የፖለቲካ ኃይሎች በሚዲያ ከመምህር ፋንታሁን ዋቄ ጋር እንግዲህ ከፍተኛ ውዝግብ ውስጥ ሰንብተዋል። የውዝግቡ ምንጭም እንግዲህ ከፋኖ እንቅስቃሴ ጋርና ከኢትዮጵያ ኦርቶዶክስ ተዋሕዶ ወይም ደግሞ ሞዓ ተዋሕዶ ከሚባለው ከቤተክርስቲያኗ እንቅስቃሴ ጋር በተገናኘ ያለው የአካሄድ ልዩነት የሚል እንደሆነ በጭምጭምታ ይሰማል። እሱን ጉዳይ በተወሰኑ መልኩ እንመልከት። ደሬ ለአንተ እድል ልስጥና እንግዲህ ፋንታሁን ዋቄና የፋኖ ኃይሎች እንግዲህ ከነሱ ጀርባ ያሉ ሚዲያ ላይ ያሉ ሰዎች ጋር ሰጣ ገባ ውስጥ ገብተው ነው የሰነበቱት። ዋና ምንጩ የፋኖ እንቅስቃሴ እንግዲህ የአማራ ብሔርተኝነት ነው። እሱ ምን መልክ መያዝ አለበት ከሚል ጋር የተገናኘ ነው እና እንድታየዋል።
እሺ፣ አመሰግናለሁ መርሻ። እንደምናውቀው እንግዲህ የአማራ ብሔረተኝነት ብዙም ከሌሎች ብሔረተኞች ኢትዮጵያ ውስጥ ካሉት ብሔረተኝነት ጋር ሲነጻጸር አጭር እድሜ ነው ያለው። ከኦሮሞና ከትግራይ ብሔረተኝነት ጋር በምናነጻጽርበት ጊዜ ብዙም ረጅም ርቀት እድሜ የለውም፣ ማለት ብዙ አልሄደም፣ ገና አጭር ነው። ስለዚህ በዚህ በአጭር እድሜ ውስጥ እርስ በርስ የሚብላሉ narrative ኦች አሉ፣ ከግራ ከቀኝ ማለት ነው። Narrative ኦቹ አንዳንዶቹ የአማራ ብሔረተኝነትን ልክ እንደ ideology፣ እንደ ርዕዮተ ዓለም የሚቆጥሩት አሉ። በውስጡ ብዙ ማንነቶችን፣ ንዑስ ማንነቶችን ያቀፈ፣ ሌሎች ደግሞ ከደማዊ ማንነት ጋር የሚያስተሳስሩ፣ ሌላ ደግሞ በ socially constructed የሆኑ ማንነቶችንም ታሳቢ አድርጎ የአማራ ብሔረተኝነትን እንደ መታገያ የሚያደርገው አሉ። በዚሁ ሂደት ውስጥ እንግዲህ መምህር ፋንታሁን ዋቄ በአብዛኛው ጊዜ ማህበራዊ ሚዲያ ላይም active ናቸው። ከፋኖ ደጋፊዎች ወይም ከአማራ ብሔረተኞች ጋር እሰጥ አገባ ውስጥ ሲገቡ በደንብ አይተናል። ብዙ ውዝግቦችንም ተመልክተናል። አሁን ደግሞ የበለጠ ውዝግቡን ያከረረው ማህበራዊ ሚዲያ ላይ የተመለከትነው እርሳቸው ሮሃ ሚዲያ ከሚባለው ሚዲያ ጋር ረዘም ዘለግ ያለ ቃለመጠይቅ ካደረጉ በኋላ አሁንም ውዝግቡ እንደ አዲስ ተጋኖ የማህበራዊ ሚዲያውን ሲሞላ ተመልክተናል ማለት ነው። የእርሳቸውን ሀሳብ እንደው በደንብ summarize ለማድረግ ያህል የመጀመሪያ ያስቀመጡት የአማራ ብሔረተኝነትን በተመለከተ ከዚህ ቀደም እንደነበሩት እንደ የትግራይ ብሔረተኝነትና እንደ ኦሮሞ ብሔረተኝነት ከደማዊ ማንነት ወይም ደግሞ በጣም ውስን በተቀነበበ መስፈርት መቀመጥ የለበትም ነው የሚሉት። ለዚህ ዋቢ የሚያደርጉት አማራ በሚጠቃበት ጊዜ ለምሳሌ ወደ ወለጋ አካባቢ ሲጠቃ ብሔረሰባዊ ማንነቱ ነው የሚመዘዘው። እንዲሁም ደግሞ ወደ አርሲ አካባቢ በሚጠቃበት ጊዜ አማራ የሚለው መጠሪያ ከሃይማኖት ማንነት ጋር የሚገናኝ ነው። ሰላሌም፣ ጉራጌውም፣ ሌላውም በዚህ አማራ በሚባለው ኮድ ውስጥ ሲጠቃ እንመለከታለን። በመሆኑም ያኛው አማራ የሚለው መጠሪያ እኛም ባለድርሻ ነን፣ ምክንያቱም ሃይማኖታዊ ማንነትንም ያካተተ ስለሆነ ነው ብለው ያስቀምጣሉ። ይሄ ምናልባት unique ነው። ከዚህ ቀደም እንደምታውቁት የ TPLF ም የኦነግንም የትግል አቅጣጫ ስንመለከት የጎሳዊ ማንነትን ምርኩዝ ያደረገ ነው። ጎሳዊ ማንነት የሚመነጨው ከቋንቋ ጋር በተያያዘ ነው። የሚበይኑትም በቋንቋ ነው። ዞሮ ዞሮ አንዳንዶቹ ያው ደማዊ ማንነት ይላሉ እንጂ ደማዊ ማንነት በኢትዮጵያ context በጣም ልብ ወለድ ነው። እውነት ለመናገር እርስ በርሳችን ስንጋመድ ይኖርን በኢትዮጵያ ውስጥ ያሉትን expansion ኖች የህዝብ ለህዝብ ትስስር ዝም ብላችሁ ተመልከቱ። ከ15 ወይም ደግሞ ከ16ኛው ክፍለ ዘመን ጀምሮ ሰፊው የኦሮሞ ህዝብ ከሌላው ማህበረሰብ ጋር በጣም ተቀላቅሏል። ሌላው ማህበረሰብም የኦሮሞን ብሔረሰብ ማንነትም ይዟል። የአማራ ብሔረሰብም እንደዚሁም በጣም ተስፋፍቶ ማለት ነው ሃይማኖታዊ instrument ኦችን በመጠቀም ብዙ ማንነቶች ወደ አማራ የገቡበት ሁናቴ አለ። ሌሎች ማንነቶች እንደዚሁ ተሰልቅጠው assimilated ሆነው የራሳቸው ማንነት የያዙ እና ደማዊ ማንነትን ኢትዮጵያ ውስጥ ለመታገያ ማምጣት በፖለቲካ ፊት ትልቅ ትልቅ ቂልነትን ነው ወይም የዋህነትን ነው የሚያሳየው። አሁን ይሄ ነገር በኢትዮጵያ context ብቻ አይደለም፣ የትኛውም ዓለም ላይ happen ያደረገ ነው። የፈረንሳይ ማንነት ብትወስዱ የፈረንሳይ ማንነት 40 ብሔረሰባዊ ማንነትን ጨፍልቆ ነው አንድ ፈረንሳይ ብሔረሰባዊ ማንነት የመጣው ማለት ነው። እና የሚኮነን ነገር አይደለም። በመሆኑም እነዚህ አይነት ማንነቶች socially constructed የሆኑ ማንነቶች ታሳቢ ማድረጉ ብዙም የሚያከራክር ነገር አይደለም። እና የአቶ መምህር ፋንታሁን ዋቄ እንግዲህ የመጀመሪያ የሚያላትማቸው ከአማራ ብሔረተኞች ጋር ይሄ ብሔረተኝነቱን define ያደርጉበት boundary ሰፋ ይላል ከነሱ፣ ማለት ሃይማኖትን የሚያካትት ነው። ሃይማኖት ውስጥ ደግሞ ብዙ ንዑስ ማንነቶች አሉ። በመሆኑም ባለድርሻ ነኝ በአማራ ብሔረተኝነት ውስጥ የሚል ነገር አንስተዋል። አንድ ይሄ ነው። ሁለተኛ ያነሱት ነገር ብዙ ጊዜ የዘውጌ ብሔረተኝነት ውስጥ ያለው ጣጣ የተወሰኑ መሪዎች ማህበረሰባቸውን hostage ያደረጉና ያንን ማህበረሰብ ልክ እንደ ራስ ርስት ወይም ደግሞ ልክ እንደ ጓሮ እርሻ ያንን ብሔረሰባዊ ማንነት እንደ ጥሪት ይቆጥሩና ማንኛውም አካል ወደዛ በሚመጣበት ጊዜ፣ ወደዛ ትግል ሲመጣ ማነወር፣ ታፔላ መለጠፍና እንደዚሁም ደግሞ ልክ እንደ ጠላት መቁጠር የሚለው አመለካከት አለ። እና እርሳቸው በአማራ ብሔረተኝነት በፋኖ ትግል ውስጥ ያለው የአማራ ብሔረተኝነት ከዚህ ቀደም TPLF ውስጥና ኦነግ ውስጥ የተመለከትነው ግለሰቦች hostage ማህበረሰባቸውን hostage አድርገው ለ30ና ለ40 50 ዓመታት አንድ ብቻ ርዕዮተ ዓለም እንዲጋት ያደረጉ elite ኦችን ፈጥሯል። እና እንደዛ እንዳይፈጠር ከአሁኑ checks and balance ያስፈልገዋል እና ጣልቃ መግባት የሚለው ቋንቋ ከተገለጸ በደንብ አድርገን መተቸት አለብን፣ ማረም አለብን የሚል ነገር አንስተዋል። ይሄ ሁለት እንግዲህ ዋነኛ አቋሞች ከተለያዩ ወገኖች ጋር አላትሟቸዋል ወይም ደግሞ ሁለት ጣጣ መጥቷል። አንደኛው ጣጣ የመንግስት ደጋፊም ሆነ ወይም ደግሞ የፋኖን ትግል የሚቃወሙ ኃይሎች የፋኖን ትግል ከሃይማኖት ጋር የመለጠፍና ሃይማኖታዊ እንቅስቃሴ እንዲሆን የማድረግ፣ ይሄ ደግሞ የራሱ የሆነ danger አለው። ከኦርቶዶክስ ማንነት ወይም ከኦርቶዶክስ እምነት ውጭ ያሉ ሌሎች እምነቶች አደጋ እንደመጣባቸውና ከፋኖ ጋር ያላቸውን ቅራኔ የበለጠን እንዲያሰፉ፣ militant እንዲሆኑ፣ የፋኖን ትግልንም ቅርቃር ውስጥ ይከተዋል ብለው በትችት መልክ የሚያነሱ አሉ። አንደኛ ነው። ሁለተኛው ጎሳዊ ማንነትን ምርኩዝ አድርገው የፋኖን ትግል የሚደግፉ አሉ። ብቅ ብቅ ያሉ አፍላ የሆኑ ብሔረተኞች ማለት ነው። እነዚህ ብሔረተኞች ምንድን ነው የሚያደርጉት? አማራን define በማድረግ፣ አማራ የሚለውን identity define በሚያደርጉበት ጊዜ ብዙ ውስብስብ የሆኑ መስተጋብሮችን ይጥሉና አማራነት ከቋንቋ ጋር በተያያዘ ማንነት ጋር ብቻ ነው የሚያጣብቁት። ይሄ ደግሞ የሚያላተማቸው ምንድን ነው? አማራ የሚለው identity ልክ እንደ ማንኛውም ethnic identity ማለት ነው። አማራን define ስታደርገው እርግጥ ነው በቋንቋ ነው define የምታደርገው። ይሄ ስነ ምንድን ነው ምንድን ነው በሶሺዮሎጂ ስትመለከት አንድን ጎሳ ወይም ethnic group define ስታደርግ መነሻው ቋንቋ ነው። እርግጥ ነው በቋንቋ define ይደረጋል የአማራ ብሔረሰባዊ ማንነት። ነገር ግን overlapping የሆኑ identity ዎች አሉ እዛ ውስጥ። አሁን ይሄ ሃይማኖት በለው እንዲሁም ደግሞ በሂደት ውስጥ የዳበሩ ስነ ልቦና የሆኑ ዝምድናዎች አሉ እና እነዚህን ሁሉ dump ማድረግ አትችልም። በዚህም ምክንያት የተለያዩ ግለሰቦች በአማራ ብሔርተኝነት ውስጥ stakeholder አለን ብለው ሊመጡ ይችላሉ።
አንዳንድ የደቡብ ብሔረሰብ ማንነት ያላቸው ግለሰቦች እኮ የአማራ ብሔርተኝነትን ሲደግፉ ትመለከታለህ። የሃይማኖትን መሰረት አድርገው የአማራ ብሔርተኝነትን ሲደግፉ ታያለህ። በመሆኑም እነዚህ እያንዳንዳቸው የሚደግፉበት የራሳቸው የሆነ tool አላቸው፣ ሰበዝ የሚመዙታል ማለት ነው። ለዚህ ነው complex የሚያደርገው። አሁን የአማራ ብሔርተኝነትን complex የሚያደርገው ለዘመናት በኢትዮጵያ ብሔርተኝነት ጋር ተሰፍቶ የኖረ ነው እና እንደ አዲስ define ለማድረግ በምትመጣበት ጊዜ ብዙ drawback ኦች፣ ብዙ challenge ኦች አሉ፣ የተሳሰሩ ብዙ ነገሮች አሉ።
የተሳሰሩ ብዙ ነገሮች አሉ።
አሁን ከተሳሰሩት ሰበዞች ውስጥ አንዱ መዘው ፋንታሁን ወቄ ማለት ነው እኔም ይመለከተኛል ቢሉ ሊኮነኑ አይገባም። በእኔ አመለካከት እርሳቸው ብቻ አይደለም።
አይ ችግሩ እሱ ብቻ ሳይሆን ለምሳሌ አሁን አንተ እንዳልከው በዚህ እንትን ውስጥ እኔም represent እደረጋለሁ የእኔም ጉዳይ ነው ማለት እሱ እንትን ጥያቄ ላይነሳበት ይችላል። ግን አንድን የፖለቲካ እንቅስቃሴ ወይም ትግል ከሃይማኖታዊ ቅርጽ መስጠት ግን እሱ በጣም አደገኛ ነገር ነው። ምክንያቱም ራሱ እንቅስቃሴውን የሚያደርገው የፖለቲካ ኃይል እኔ ከሃይማኖታዊ ነገር ነፃ የሆንኩ የፖለቲካ ኃይል ነኝ ብሎ ራሱን define ካደረገ፣ አንተ ግን አይ ይሄን ማድረግ አለብህ ማለት በራሱ እሱ አደጋ አይሆንም ወይ? አሁን አንተ እንዳልከው እሱ ነው ትልቁ ውዝግብ ምንጭ የመሰለኝ።
ምክንያታዊ በሆነ መልኩ ጉዳዩን የሚሞግቱ ታያለህ፣ ትመለከታለህ። ነገር ግን በደምሳሳው ዝም ብሎ ይሄ ጭፍን ከሆነ ብሔረተኝነት፣ ዝም ብሎ አፍ ላይ የሆነ ብሔረተኝነት፣ ያልበሰለ ብሔረተኝነትን የሚያቀነቅኑ እንደ ፋንታሁን አይነት ከብሔረሰባዊ ማንነት ውጭ ሆነው ነገር ግን ድርሻ ያላቸው፣ በብሔረሰብ ውስጥ ድርሻ ያላቸውን ግለሰቦች የማነወር tendency የምትመለከተው እነዚህ አፍላ ብሔረተኞች ማለት ካልበሰለ አመለካከት ወይም ደግሞ ብሔረተኝነቱን በደንብ በቅጡ ካለመረዳት የመነጨ ትመለከታል። አንዳንድ ሁለተኛ አንተ ያነሳው reasonable የሆነ ground ያላቸው፣ ለምሳሌ የፋኖን ትግል ከሃይማኖት ጋር ማጣበቅ backfire ያደርጋል ወይም ደግሞ የሆነ Pandora box ኡን እንከፍትና ወዳላሰብነው ውስብስብ ወደሆነ አረንቋ ውስጥ እንገባለን ብለው የሚሞግቱ ወገኖች አሉ። እነሱ በጣም ጥቂት ናቸው። ግን አብዛኛውን ማህበራዊ ሚዲያውን loud majority የሚባሉት ማህበራዊ ሚዲያው ላይ ጩኸት የምትመለከተው በአብዛኛው ይሄ ጠባብ ከሆነ ጎሳዊ ማንነት ጋር የፋኖን ትግል አጣብቀው አትድረሱብን፣ ከብሔረሰባችን ማንነት ውጭ አትድረሱብን የሚሉ ግለሰቦች በአብዛኛው ጊዜ ቅዋሜውን ሲያሰሙ ትመለከታለህ። ነገር ግን እርሳቸው define ያደረጉበት መንገድ ምናልባት ኢትዮጵያ ውስጥ ላለው ብሔረተኝነት እኔ አዲስም vocabulary ወይም ደግሞ አዲስም even እሳቤም ይመስላል። አንድ ያነሱት point አለ እዚህ ጋር በጣም interesting። Secularism የሚለውን ነገር ከ Western የመጣ ነው የሚሉት። Western ሊመረመር ይገባል። ይሄ ሃይማኖትና ፖለቲካ የሚለው ነገር ሊመረመር ይገባል። Eurocentric ነው። ለምንድን ነው በእኛ ሀገር በቀል በሆነ እሳቤ ይሄ secularism የሚለው ነገር redefine የማይደረገው? ሁሌ secularism አዋጭ ነው የሚለው ነገር ይሄ Eurocentric ነው። Secularism በራሱ የሆነ ጎጂነት አለው እና ሃይማኖትና ፖለቲካ የሚጋቡበት ወሽመጥ አለ ብለው redefine የማድረግ tendency ሁሉ አይቼባቸዋል።
ያ practically እኮ አሁን ሌሎች ሀገርም ብታይ ያለ ነገር ነው። ለምሳሌ ምዕራባውያን ላይ ብታይ፣ አሜሪካ ላይ ብታይ ምናምን ግልጽ ነው። ለምሳሌ ትራምፕ አሁን ለሁለተኛ ጊዜ የተመረጠበትን የምርጫ ቅስቀሳ አይተህ ከሆነ እንደዚህ አይነት ነገሮች አሉት። ግን ምንድን ነው፣ እንደየሀገሩ ነባራዊ ሁኔታ በአግባቡ healthy በሆነ መንገድ እንዲሰላሰሉ ማድረግ ትችላለህ። ችግሩ እኛ ሀገር ግን እንደዛ አይደለም የሚሆነው፣ worst የሆነ ነገር ነው። ነገሮች በደንብ በተጠና መንገድ ሳይሆን በዘፈቀደ ዝም ብሎ ለምሳሌ ፖለቲካውን ከሃይማኖት ጋር፣ ሃይማኖቱን ከፖለቲካ ጋር ዝም ብሎ የመቀላቀል አይነት ሁኔታ እሱ ነው አሁን አደገኛ ነገር እንጂ well define በተደረገ መንገድ strategized አድርገኸው ከሄድክ በራሱ ሌሎች ሀገሮች ላይም አለ። አሁን ሰለጠኑ፣ ዲሞክራሲ በደንብ አዳብረዋል የምንላቸው ሀገሮች ላይ።
እዚህ ጋር እንደው አንድ ላክልልና interesting point አለ። አሁን የዘውጌ ብሔርተኝነት ethnic nationalism ላይ አንዱ አደጋ የሚባለው ንድፈ ሀሳቢያን የሚያስቀምጡት ዘውጌ ብሔርተኝነቱ ልጓም ካልተበጀለት ወደ ፋሽስታዊ የሆነ mentality ያድጋል ይላሉ። አይተናል። Tendency ዎች ምንድን ነው? ለምሳሌ TPLF ሲያቀነቅን የነበረው Tigrayan exceptionalism የሚለው፣ ጦርነት ባህላዊ ጨዋታችን ልዩ ነን የሚለው፣ እንደዚህ አይነት በጣም ለየት ያሉ እጅግ በጣም ጎጂ የሆኑ አመለካከቶች ልጓም ካልተበጀላቸው ወደዛ ነገር ያድጋል ነው። እና ይሄኛው value እሳቸው የሚሉት ማለት ነው እኛ ኦርቶዶክሳዊ የሆነ ማንነት እዛ ውስጥም stakeholder አለው ስንል ከኦርቶዶክስ የሚመነጨው value እንደዚህ አይነትን ወደ በጣም ጎጂ ወደ ሆነው ብሔረተኝነት ወይም ፋሽስታዊ ወደ ሆነው mentality እንዳያድግ ልጓም ማበጃ ወይም ደግሞ checks and balance ልንጠቀምበት እንችላለን የሚል ነገርም ሀሳብ ሲያመነጩ ትመለከታል።
መልካም አማን፣ እንዳንተ ልምጣ። እንግዲህ ይህ ጉዳይ አወዛጋቢ የሆነው እንግዲህ አማን ደሬ ለመጥቀስ እንደሞከረው በፋኖ ኃይሎች እንቅስቃሴ ውስጥ ብዙ ያልጠሩ ነገሮች አሉ። አዲስ አዳጊ የብሔርተኝነት እንቅስቃሴ ከመሆኑ ጋር በተገናኘ ከሃይማኖታዊ ጉዳዮች ነፃ መሆን አለበት የሚል አለ። አይ በተለይ ኦርቶዶክስ አማራ በሚለው በደንብ ይሄ በመጽሐፍም ተጽፎ በፖለቲካ ኃይሎችም በደንብ እየተነገረ ምናምን practically ም አንድ ተደርጎ የጥቃት ሰለባ የሚሆንበትም በደንብ አይተናል መሬት ላይ። ይሄን ተጨባጭ ሁኔታ ይዘው ደግሞ እንደ ፋንታሁን ወቄ ያሉ ሰዎች አይ የአማራ ብሔርተኝነት እንቅስቃሴ ከኢትዮጵያ ኦርቶዶክስን በሱ ስም ስለምትጠቃ እሱን ይዞ መሄድ የለበትም የሚል ነገር ነው ያነሱትና እንዴት ታየዋለህ?
ጥሩ፣ እንግዲህ ኢትዮጵያ ውስጥ ምናልባት ከዚህ በፊት ቀደምት የነበሩ ብሔርተኞች ምንድን ነው ብሔርተኝነትን define የሚያደርጉበት መንገድ የሚለው ነገርና አሁን ደግሞ በቅርብ ጊዜ የጀመረው የአማራ ብሔርተኝነት በምን ደረጃ ነው ራሱን የሚገልጸው የሚለውን ነገር ማየቱ ጠቃሚ ይመስለኛል። አሁን ሁለቱ ኃይሎች መካከል የተፈጠረውን ውዝግብን በደንብ አድርጎ ለማየት ማለት ነው። ለምሳሌ ብሔርተኞች አንድ የማይካድ ነገር ደማዊ ጥራትን እንደ መሰረት አድርጎ ነው የሚያስቀምጡት። ምንም በዚህም ዞሩ በዛም ዞሩ primordialist ኦች መሰረታዊ እንትናቸው አድርጎ የሚያስቀምጡት ደማዊ ጥራትን ነው እንግዲህ የሚያስቀምጡት ነገር ማለት ነው። ሌላውን አብሯቸው እንዲሆን የሚፈልጉትም ደጋፊ የመሆን ደረጃ እንጂ የዛን የብሔርተኝነትን እንቅስቃሴ እንዲወስንም እድል አይሰጡትም። ምንም እንትን አይደለም ማለት ነው። የሚያጅባቸውም ካለ የአጃቢነት ሚና ነው እንጂ ዋናውን ሚና የደም ጥራት ጥያቄ የሌለባቸው ቡድኖች ብቻ እንዲወስኑ ነው የሚያስቀምጡ። Okay፣ ቀደምት የነበሩ ለምሳሌ የኦሮሞ ብሔርተኝነትን ብንወስደው አንድ ትልቅ ፈተና የሆነበት ነገር ምንድን ነው? የሃይማኖት ፈተና ሆኖበት ነበር። እስልምና አለ፣ ክርስትና ኦርቶዶክስ አለ፣ ፕሮቴስታንት አለ። በዚህ ሂደት ውስጥ ሆኖ back to the origin ወደ ቀደመ ኦሮሙማ መመለስ የማይቻልበት ነገር ስለሆነበት ኦነግ አንድ እንቅስቃሴ ሞክሮ ነበር። እሱ ምንድን ነው? ምንም አይነት ሃይማኖቶች recognition እንዳይኖራቸው በኦነግ ውስጥ ማለት ኦነግ እንቅስቃሴ ውስጥ ማንኛውም ሰው ኦሮሞ ሲሆን ዋቅፈታ እንዲሆን የሚለውን ነገር ማለት ነው። ይሄ ብቻ አይደለም፣ ስምን እንኳን ጭምር ማለት ነው። ትጥቅ ትግል ላይ በሚያደርገው ስሙ በነበረበት እንቅስቃሴ ላይ ይሄ የማመዲያን ስም ይሁን ከእስራኤል የመጡት ስሞችን drop እንዲደረጉና በ original በኦሮሞ ስም እንዲጠሩ ማለት ነው። ሃይማኖቱና ኦሮሙማ እንዳይቀላቀል ማለት ነው። ሃይማኖቱንም ዋቅፈና የሚለውን ብቻ እንዲወሰን ነው የሚፈልገው ነገር ማለት ነው። ስለዚህ ይህንን ፈተና ለማለፍ ይህንን ሙከራ ሞክረዋል። ይህን ፈተና አልፈዋል ወይ አላለፈም፣ የቱ ጋር ነው ችግር የገጠመው የሚለው ነገር ሌላ ዝርዝር ነው የሚያስፈልገው። ነገር ግን ከሃይማኖት ጋር ለመፋታትና የጋራ ለሁሉም common የሚሆነውን ዋቅፈና ወደሚለው ጉዳይ ጋር መመለስን ሙከራዎች የተደረጉበት ሂደት ነበረ ማለት ነው። የትግራይን እንለፈው። የትግራይ ቀጥተኛ ያው የኮሙኒዝም እንትን ስለሆነ ሃይማኖትንም በፊት ለፊት የሚፈልግም አይደለም። ግን የብሔረሰቡ ማንነት ደግሞ ከሃይማኖት በተለይ ከኦርቶዶክስ ማንነት ጋር የዳበረ ግንኙነት ስለነበረው እሱን በማይጋጭበት መንገድ ለዛ ብሔረሰብ ይህን ሃይማኖት ያከብርለታል፣ ለሌላው ጋ ግን ይህን ሃይማኖትን እንደ ተጠያቂ ኢትዮጵያውን ለያዘችው መልክ ተጠያቂ አድርጎ እንደ ወንጀለኛ አድርጎ ሲያቀርብ የነበረበት ሂደት ነው። ነገር ግን ለብሔረሰቡ ይቀበልለታል። Higher official ያሉት ደግሞ ሃይማኖትም የላቸውም ማለት ነው።
አንዱ ለአሁን ላይ ነው አሁን ያልከው ነገር ነው። ለአሁኑ ችግር አንዱ ትልቁ መነሻ እሱ ነው።
አሁን የአማራ ብሔርተኝነት መጣ። እንግዲህ ያየነው መሳሪያ የታጠቀ የሆነ የአማራ ብሔርተኝነት ስናይ አንገቱ ላይ መስቀል የሚያደርግ፣ ከስናሩ ጎን ዳዊት የሚይዝ ነው ያየነው ማለት ነው። አሁን completely ይሄ የአማራ ብሔርተኝነት የሃይማኖት በተለይ የኦርቶዶክስን ጽንሰ ሀሳብ የለውም ብሎ ለመከራከር የሚከብድ ነው። ሁለተኛ በሃይማኖት ደግሞ ከተቀጣ እንከፋፈላለን የሚል ስጋትም ያለበትም አይመስለኝም። እንዲያውም ድጋፉ ነው የሚፈልገው። ዝም ብሎ አይደለም። ከመሪዎቹ ጀምሮ እስከ አባላቶቹ በተለያየ ጊዜ በምናያቸው ቪዲዮ ላይ ትላልቅ መስቀል አንገታቸው ላይ ያደርጋሉ። ዳዊታቸውን ታጥቆ ነው ከስንትናቸው ጋራ ከዝናራቸው ጋር የሚታጠቁ ነገር ማለት ነው። ይሄ ምንድን ነው የሚያመላክተው ነው? አሁን እንግዲህ ዝም ብሎ ነው ይሄ ነገር የተደረገው? Look፣ ቅድም እንዳልኩ የነ ኦነግ ትጥቅ ትግል ላይ አይደለም ሃይማኖትን reflect ማድረግ፣ ሁሉንም ሃይማኖት ለአንተ ስም መሐመድ ከሆነ ስም መሐመድ ተው ተብለህ ጫላ ወይ ሲወጣልሃል ማለት ነው። አንተ ስም አማኑኤል ከሆነ እሱን ትተውና back to origin ነው የሚያደርግ initiate የሚያደርገው ነገር ማለት ነው። ምንኛውንም አይነት ሃይማኖታዊ የሆነ ባህሎችን ሁሉ recognize አያደርግም። የማውራልህ ካምፕ ላይ ነበር ኦነግ ጽንሰ ሀሳብ በተለይ ኤርትራ ላይ በነበረበት ሰዓት ላይ ማለት ነው። እንደ አሁን መስቀል ቀንን ልታከብር ትችላለህ ወይ ዘመን መለወጫ ቅዱስ ዮሐንስ ልታከብር ትችላለህ። አይሰጥም፣ እንደዚህ አይነት እድል ሁሉ አይሰጥም። ይሄ ነገሮች ሁሉ እኛን የከፋፈሉ ነገሮች ናቸው ብሎ define አድርጎ ስለተነሳ ማለት ነው። በዚህኛው በኩል ግን ስታይ ምንድን ነው እንዲያውም ሲባል የነበረው አራሽ ቀዳሽ ተኳሽ ነው ሲባል የነበረው አይደል? ዝም ብሎ ነው ወይ ይሄ ነገር የመጣው? Okay፣ ተጋብቶ የመጡ ነገሮች ከሆኑ እነዚህ ነገሮች ኦርቶዶክስነትና የአማራ ብሔርተኝነት ተጋብቶ ከመጡ አሁን በፊት ለፊት ተመጥቶ ይህን ጉዳይ አሁን መምህር ፋንታሁንና የአማራ ብሔርተኛ መካከል የተፈጠረውን ችግር ለምንድን ነው እስካሁን ድረስ ይዞ የመጡትን ነገር አሁን መግፋት የተፈለገበት ምክንያቱ ነው? መግፋት የተፈለገበት ማለት ምንድን ነው? እስካሁን ድረስ አራሽም ተኳሽም ቀዳሽም ነን ስትል ኖረ። Okay፣ የቀዳሹ ክንፍ መጣና እንግዲያውስ ቀዳሽም የአንዱ element ስለሆነ የዚህ ብሔርተኝነት አንዱ element ስለሆነ አብረን ተነጋግረን የሆነ ነገር እናደርጋለን ሲባል እኛም እዚህ ውስጥ stake አለን ሲባል አይ እንደዚህማ ሊሆን አይገባም የተባለው ትላንትና ነበር። ቀዳሽም ጭምር ነው የሚለውን ነገር ስታመጣ ነው በሌላ ብሔር ሌላ ሃይማኖት ላይ ክፍፍል ይፈጥርብናል፣ ሌላ ሃይማኖት ተከታይ የሆኑትን የአማራ ብሔርተኞችን ከዚህ ሂደት ውስጥ ራሳቸውን እንዲያገሉ ያደርጋል ብለህ ማሰብ የነበረብህ coined ካረከውና ይዜ ከወጣ ይዜ የወጣበት ምክንያቱ በዚህ ውስጥ አተርፋለሁ ብለህ ያሰብከው ነገር ስለነበረ ነው። ዝም ብሎ አይደለም። ለምን mostly አንዱ እንዳውም ለትግሉ ብሎ የሚያነሱ ሰዎች ቤተክርስቲያኑ ምናምን ተጠቅታለች ምናምን የሚለው ነገሮችም ነበረ የሚል ነገርም ስላለ ተጠቅሜበት እዚህ ጋር ከደረስኩ በኋላና አሁን ወደ ነጥቡ ስመጣ okay እኛ mistake ካለን ያለው ነገር ውስጥ እንሳተፋለን የሚለውን ነገር ስመጣ መግፋቱ ለምን ተፈለገ የሚል በጣም መሰረታዊ ነጥብ ነው። ሁለተኛው ነገር ይሄንን ሃይማኖቱና ብሔርተኝቱን አጋብቶ ይዞ መቀጠሉ ጥቅም ነው ያለው ወይስ ጉዳት ነው ያለው? ለፋኖ እንቅስቃሴም ለሃይማኖቷም ጭምር ማለት ነው። ለሃይማኖቷም ጭምር ለፋኖ እንቅስቃሴም ቢሆን ጥቅም ነው ወይ ጉዳት ነው ያለው የሚለውን ነገር መመርመር መቻል አለበት ማለት ነው። አሁን ሳስበው እኔ ምንድን ነው መምህር ፋንታሁን የሚያነሱት ኦርቶዶክስ አማራ የሚለው ነገር ሌላ የተለያየ እንደየአካባቢ ሁኔታ ሌላ የተለያየ definition ነው ያለው። በተለይ እዚህ አርሲ ባሌ፣ እዚህ ሐረርጌ አካባቢ እኮ ብዙ ጊዜ አንስተን የምንወያይበት ነው እኮ። አርባ ጉጉ ላይ ያኔ ሰለባ ሲሆኑ ኦርቶዶክስ ሃይማኖት ተከታዮች ናቸው የጠቁት፣ ክርስቲያኖች ናቸው የጠቁት እንጂ ዘር ብሔር አይደለም ማለት ነው። ይህን በወቅቱ የነበሩ ሰብአዊ መብት እንትኖች እነ ፕሮፌሰር መስፍን ሪፖርት እስከ ስም ዘርዝሮ ያስቀመጡበት ነገር ነበረ። በደኖ ላይ 87 86 አካባቢ የነበረው እልቂት ላይ ማለት ነው። ክርስቲያን target ነው የነበረው እንጂ ብሔርን target አልነበረውም። ስለዚህ ብሔር የሚለው ነገር ክርስትና target የሚለው ነገር አንዳንድ ቦታዎች ላይ አማራ የሚለው ነገር የሚሰጠው ለክርስቲያኖች ጭፍን ሁሉ ነው። ስለዚህ እኔ በዚህ ውስጥ እኔም ክርስቲያን ስለሆንኩ አማራ ስለሆንኩ አማራ ነኝና በዚህ ውስጥ ያገባኛል የሚል ነገር ይመጣል። ያው ክርክር የቱ ጋር ይሄዳል መሰለኝ። ቀጥሎ አማራ የሚባል ራሱ ብሔር አለ ወይ የለም ብሎ ገጭገጭ ጋር ሊወስድን ነው ማለት ነው። ማለት ምንድን ነው? ማንኛውም ብሔር በክርስትና አማራ መሆን የሚችል ከሆነ so okay አንተ አይመለከትም ይሄኛው ብቻ ነው የሚመለከተው የሚለውን ነገር ማለት የማይቻልበት ሁኔታ ይፈጠራል ማለት። ችግሩ ሲመጣ አብረን ስለቀመስ የመብት ሀሳብ ስናመጣ አብረን ነው መስጠት ያለብን የሚል ነገር ነው መምህር ፋንታሁን ይዞ መጡት። ብሔርተኛ ደግሞ ቅድም መነሻ ላይ እንዳስቀመጥኩ ትልቁ መሰረቱ የደም ጥራት ነው። ይዋሻሉ። ሌላ ውሸቱ ነው። የሚገርም ነገር አጃቢ እንድትሆነው ምናምን እንድትሆነው ይልሃል እንጂ አይደለም ከሌላ ብሔር መጥተህ የዛ አስተሳሰብ የምትቀበሉ እንኳን መሆን ይቅርና ብሔር የሚላትን ነገር በደም ብቻ አንተ በአባትና በእናት የጠራ የዚህ ደም ነው ወይ የሚለውን ነገር ስታሟላለት ነው እንደ እኩል አድርጎ የሚወስድ። ያለዛ በግማሽ እንኳን ብትሆን recognition አይሰጥህም፣ recognition አይሰጥም። ለዚህም ነው by the way push ኦች እየተደረጉ ያሉት ማለት ለምሳሌ ግማሽ የሆነ ለምሳሌ ደግሞ ብሔሩንማ እኔ ብሔሬን እኔ ነኝ የምመርጠው የሚለውን ነገር አሁን ለምሳሌ ብሔር ራሱ እኮ አንተ ነው መምረጥ እኮ ያለብህ። አንተ ራስህ define በምታደርገው ነው እንጂ ሰዎች አንተ ሊሰሙ የሚገባ እንጂ ሰዎች ባሉ አይደለም አንተ የሚሰሙ። አንተ ነህ። አንተ ከስነ ልቦናዬ ቋንቋዬ ብለህ ራስን እኔ እንደዚህ ነኝ ብለህ ነው የምት define የምታደርገው ነገር። እሱንም ጭምር እንዲቀበሉ፣ የማይቀበሉ ከሆነ ግን alternative category ሊኖር ይገባል። ዝም ብሎ ብሔርተኛ ብቻ ባስቀመጠ ከሆነ 40% አይሞላም net የሆነ ደም ጥራት ያለውና እነሱ ብቻ ነው ለአገሪቷ የምትሆነው ማለት ነው። ተከፋፍሎ እነሱ ብሔር ስለሚከፋፈሉ 60 የሚሆኑ የተለያየ ማንነት develop ያደረገ ከሆነ በእነዚህኛው ሰዎች እውቅና ስለማይሰጡ ሀገር አልባ ሆኖ ነው ያለው የሚል ነገር ነጥብ የሚነሳ በዛ ነው ማለት ነው። አሁን እንግዲህ እስከዚህ ድረስ ከመጡ በኋላ ይሄ ችግር ተፈጠረ ማለት ነው። ይሄ ችግር የተፈጠረው የደም ጥራት ጉዳይ ላይ ነው። አሁን ሌላ ሰው አንስቶ ቢሆን ኑሮስ ይህን ጉዳይ እስቲ መምህር ፋንታሁን ዋቄ ባይሆኑና ሌላ ለምሳሌ እስቲ example stake አለን ኦርቶዶክስ በሚለው ነገር በሚል ነገርና እኔ እንዳውም አማራ ከሚል ከደማዊው ኦርቶዶክስ በሚለው ነገር ነው እኔ ራሴን defined በዚህ ሂደት ውስጥ መሳተፍ የሚፈልገው ብሎ አንድ የደሙ ጥራቱ አማራ የሆነ ሰው ይህን ጥያቄ ቢያነሳው ቅሬታ ይመጣበት ነበር ወይ? ለምን አይ አሁን እሱን መታየት አለበት። ለምን መሰለህ አሁን አንዳንድ ነጥቦቹ ላይ እስከ ዛሬ ጀግና ጀግና ብሎ አሁን ጃልዋቄ ዞር በል የሚለው ነገር የመጣ ስለሆነ ማለት ነው። ለምሳሌ የሰውዬ በደምም በዚህኛው በኩል ቢሆን ኑሮና አይ እኔ ከእናንተ ውስጥ የምፈልገው ትግሉ የተጋባ ስለሆነ ሃይማኖትና ብሔር ስለሆነ እዛ ውስጥ ምንኛ የሃይማኖት stake ስላለኝ በሃይማኖቱ ሁኔታ ብቻ በዚህ ሂደት ውስጥ እኔም የራሴን እንትን መወሰን አለብኝ ብሎ ብነሳ የሆነ ሰው ማለት ነው ይቀበሉታል ወይስ ተመሳሳይ ችግር ነው የሚገጥመው የሚለውን ነገርም መታየት ያለበት ይመስለኛል። ስለዚህ በቃ ይሄ ትግል ማለት ርስት ነው ማለት እኮ ነው እኮ ለሆነ ቡድን ብቻ ባለበ ለነገሩ እኮ ሰሞን
አይ no፣ አይ አሁን framing ኡ religious መስመሩን ተነጥሎ ይውጣ የሚል ነው እንጂ አሁን አንተ ካልከው okay አይ እኔ እንትን ውስጥ stake አለ ብሎ መምጣት የሚፈልግ ሰው፣ ለምሳሌ ቅድም ደሬ እንዳለው አንድ ሰው ከደቡብ፣ አንድ ሰው ከአፋር ወይም ከሶማሌ መጥቶ አይ እኔ በቃ እዚህ ትግል ውስጥ የኔም ጉዳይ አለ ብሎ መሳተፍ ይችላል። በእምነት ስም ግን መምጣቱ ነው ትልቁ ተጠያቂ የሆነው።
አየ እምነቱማ ትልቁ እንዳውም ቅድም እንዳልኩ እምነቱን እኮ መስቀልን አንገት ላይ አድርጎ ዳዊት ይዞ እንዴ ከዚህ በላይ እኮ contribution እኮ አለ እኮ የእምነቱ እንቅስቃሴ እዛ ውስጥ ማለት ነው እኮ። ያን ቅድም ያልከውን ግን አንተ እነዛ ሰዎችን የሚፈልጉ ለአጃቢነት ነው። እሱንማ ማንኛውም ብሔርተኛ እኮ ፈልጋል እኮ። የሚገርም ነገር የትኛውም ብሔርተኛ ጋር አንተ ሆነ የትግራይ ብሔርተኛ ጋር እኔ ይሄ ነገር በጣም ወሳኝ ነው ብትል ለአጃቢነት ይጠይቃል። ነገር ግን የሆነ ጉዳይ መወሰንና ሀሳብ መስጠቱ ጉዳይ ላይ አይ አንተ አትገባህም ብሎ ያባርሃል። እሱን ነው አንተ ቅድም ነገር ማንኛውም ሰው አዎ ለማጀብ መምጣት ይችላል። ነገር ግን ሀሳብ ለመስጠት ግን አይችልም ነው። ሀሳብ ለመስጠት ሲመጣ no አንተ አትሰጥህም፣ አንተ ደም ጥራት የለብህም ነው የሚለው ነገር ነው የሚያመጣ። እንዳውም መምህር ፋንታሁን ያነሱ እንዳውም ትልቁን contribution ስላላቸው ኦርቶዶክስ የሚለው ነገር በዚህ ሂደት ውስጥ እንደ ምልክትም ሆኖ ስለተንቀሳቀሰ ይሄን ይዤ በዚህ ሂደት ውስጥ እኔ እሳተፋለሁ የሚለውን ነገር ሲያመጡ እንኳን አይ ዞር በል ከተባለ ምናልባት ሌላውማ እንዴት ሆኖ ነው ሊሆን የሚችለው?
እሳቸው እንደ ጠባይ ማረሚያ ነው የሚጠቀሙበት። ያው የኦርቶዶክስ value ብዙ ጊዜ ብሔረተኝነት ታውቀዋለህ፣ ጤነኛ አይደለም። ዞሮ ሄዶ ሄዶ በጣም ወደ ጠርዝ ሲሄድ ከሌሎች ማህበረሰቦች ጋር ግጭት ውስጥ ይገባልና እንደ ጠባይ ማረሚያ የሚጠቀሙበት ከኦርቶዶክስ የሚገኙ value ነው። እነዛ value ዎች መግሪያ ልክ እንደ ልጓም ማበጃ ይሆናል የሚል ሀሳብ አላቸው። እዚህ ጋር ግን አሁን ኦርቶዶክስና አማራን ለምንድን ነው የሚቆራኘው? እንደምታውቁት ፋሽስት ጣሊያን ለመውረር ሲመጣ በሁለት background አለው። ለመውረር ሲመጣ ኦርቶዶክስና አማራን ነው ጠላታችን ይላል ለሌሎች ብሔረሰቦች ሲሰብክ። ያንን ተቀበለና ወያኔ በማኒፌስቶ ውስጥ ከቶ ከዛ መጨረሻ ላይ ስብሐት ነጋ ትዝ ካላችሁ የኦርቶዶክስና የአማራን አከርካሪ ሰብረነዋል ብሏል በአደባባይ። ስለዚህ background አለ already ሁለቱ overlapping የሆኑ identity እንደሆኑ ማለት ነው።
ለምሳሌ ዳዊት ማንገት የሚለው ነገር okay ፋኖ የሚለው እንግዲህ historical እንትኑ ስሙንም ይዘው ወጡ። እንግዲህ የትጥቅ ትግል እሱንም ይዘው ሲወጡ እንግዲህ Historical የምናውቀው ነገር አለ። አንተ ያልከው ነገር በዛ frame ተደርጎ ስለነበረ በዛን ሰዓት የነበረ
ያንን እንደ መታገያ ቢያደርጉትም እውነት ነው።
trend ነው ይዘውት የመጡት። ዞሮ ዞሮ እሱ እንግዲህ ግን አወዛጋቢነቱ እንደተጠበቀው ነው።
ወደሚቀጥለው ሀሳችን።
ውድ ቤተሰቦቻችን ወደ ሁለተኛ ጉዳያችን እንገባለን። ሁለተኛ ጉዳያችን ከሰሞኑ እንግዲህ በኢትዮ ሱዳን ድንበር በተለይም አልፋሽጋ አካባቢ ላይ ግጭቶች እንደነበሩ በኢትዮጵያ በኩል እዛ አካባቢ ያሉት የአማራ አርሶ አደሮች የሱዳን ጦር እርስ በርስ ጦርነት ላይ መሆኑን ተከትሎ የተወሰነ ቦታ ገፍተው መያዛቸውን የሚያመላክት መረጃ ወጥቶ ነበር። አሁን ደግሞ በኢትዮጵያ መንግስት በኩል አካባቢውን የመቆጣጠር እንቅስቃሴ እንዳለ የሚያመላክት መረጃ በአፍሪካ Intelligence በኩል ወጥቶ ተመልክተናል። በሌላ በኩል ደግሞ የህወሓቱ Army 70 የተሰኘው በወልቃይት አካባቢ ሱዳን border ላይ የሰፈረው ኃይል በዚሁ በአልፋሽካ በኩል ጥቃት እንዲከፍት በአልቡርሃን ጦር አመቻችነት እንቅስቃሴዎች እንዳሉ የሚያመላክት መረጃዎችም በማህበራዊ ሚዲያ በጭምጭምታ መልክ እየወጡ ታዝበናል። ጉዳዩን በተወሰነ መልኩ እንመለከታለን። አማን፣ ለአንተ እድል ልስጥና ይህ ጉዳይ እንግዲህ ባለፈ አንስተነዋል። አሁን ዳግመኛ የመንግስት ፕሮጀክት መሆኑ ነው የአፍሪካ Intelligence እንትን የሚያመላክተው። ከአንድ ወር ገደማ በፊት ይመስለኛል የደህንነት መስሪያ ቤቱ አለቃ ሬድዋን ሁሴን እና ጌታቸው ረዳ ወደ ሱዳን አቅንተው አንድ ደብዳቤ አድርሰው መጥተው ነበር። አልቡርሃን አልተቀበሉትም ነው የተባለው። ነገር ግን የጠቅላይ ሚኒስትሩ ደብዳቤ አልፋሽካን የሚመለከት ጉዳይም አለው። የኢትዮ ኤርትራ ጦርነትንም እንደ ውጥረት ማለት ነው ጦርነት ሊያስከትል ይችላል የተባለውን ውጥረትም የተመለከተ ጉዳይ እንዳለው ነው የአፍሪካ Intelligence ዘገባ የሚያመላክተው። ምን ምልከታ አለህ አማን?
መልካም፣ እንግዲህ አሁን የአልፋሽጋ ለምንድን ነው መንግስት ወደዛ አካባቢ ትኩረት ማድረግ የፈለገው የሚለው ነገር ላይ የተለያየ መላምቶች የተቀመጡ ነው ያሉት። Mostly ብዙ መላምቶቹ ከምን አንጻር ነው የተቀመጡ ያሉት? የቦታው ወሳኝነት ቦታ፣ ይህ ቦታ በአልቡርሃን ስር ቁጥጥር ነው የሚገኘው። ጀነራል አልቡርሃን ደግሞ ከኤርትራ ጋራ ጥሩ ግንኙነት ነው ያላቸው። አብዛኛውን ሚሊሻዎቻቸውን የሚያሰለጥኑላቸው ኤርትራኖች ናቸው። አንዳንዴ ተቀላቅሎም ገብቶ የጀነራል ዳጋሎን ኃይልን እየወጉ መሆኑ ስለሚታወቅ፣ ኢትዮጵያ ደግሞ አሁን ባለው ሁኔታ ከኤርትራ ጋር ጥሩ ግንኙነት ውስጥ ስላልሆነች በማንኛውም አጋጣሚ ኤርትራና ኢትዮጵያ መካከል ችግር ሊፈጠር ስለሚችል፣ ይሄ ችግር ቢፈጠር ጀነራል አልቡርሃን ገለልተኛ እንዲሆኑ ከወዲሁ confirm እንዲደረግ ኢትዮጵያ ትፈልጋለች። ይሄ ምንም እንትን የሚያር ነገር አይደለም። ሌላኛው ነጥብ እንግዲህ አልቡርሃን የግብፅ ተላላኪ ናቸው። ግብፅ ደግሞ የህዳሴ ግድቡ ለምርቃት መድረሱን ተከትሎ ሰሞኑን ደግሞ ፕሬዚዳንት ትራምፕ የተለያየ ነገሮች ስነ ስርዓት ያልጠበቁ ነገሮችን መሰንዘር ከጀመሩ ወዲህ ግብፅ መልሳ የመሟሟቅና አማራጮች ካሉ ለመጠቀም ስለምታስብ፣ አማራጮቹ ደግሞ ለመጠቀም ብትወስን እንኳን ቀዳዳ ሆኖ የሚገኘው በአልቡርሃን በኩል ያለ ነገር ስለሆነ ለእሱ ሲባል መንግስት ትኩረቱ ወደዛ አካባቢ ሰጥቷል የሚል ነገርም አለ። ሌላኛው ግን መሰረታዊ ነገር እዚህ ሀገር ቤት ውስጥ የ TPLF እና ፌዴራል መንግስት መካከል፣ እነ ዶክተር ደብረጽዮን TPLF እና ፌዴራል መንግስት መካከል ትልቅ ውዝግብ እየተነሳ ነው። እነ ዶክተር ደብረጽዮን ተፈጥሯዊ ሽለባ ሞት ውስጥ ሊገቡ ስለሆነ ይሄንን በራሳችን ከምንሞት የሆነ ነገር ውስጥ ገብተን ብንሞት እንኳን ይሻላል የሚል አማራጭ የመረጡ ስለሚመስሉ ያ ቡድን ነው፣ ሰዎቹን በግል አይደለም እያልኩት ያለው። ለዛ ሲባል ትልቁ ደግሞ እነሱ የሚተማመኑት አሁን በተጨባጭ አገር ቤት ውስጥ ካለው Army 70 ነው የተሻለ እንትን የሚባለው ማለት ነው። አንደኛ ስንቅንም ትጥቅንም ማግኘት ይችላል። ነፃ ሀገር እንትን ላይ ነው ያለው። ሁለተኛ አልቡርሃን ጀነራል ዳጋሎ ላይ ድል እንዲቀዳጁ ትልቅ አስተዋጽኦ ያደረገ ባለውለታ ኃይል ነው። ይሄ ኃይል በዚህ አካባቢ የጠጋ ስለሆነ ይሄም ቦታ በጊዜ መንግስት ካልተቆጣጠረ ችግሩ የከፋ ሊሆን ይችላል፣ ጦርነቱ ከውስጥም ከውጭም ሊሆን ይችላል ከሚል ግምትም የመነጨ ሊሆን ይችላል። ሌላኛው ነገር ግን አሁን ለሚደረገው አንዱ ትልቅ የቅራኔ መሰረት የሆነው ይህ ቦታ ከተያዘ በኋላ መንግስት ለምንድን ነው ቦታችን የማያስለቅቀው? እዚህ የተቀማን ቦታ እያለ ሌላ ነገር ለማስመለስ ቢሄድ በምን ደረጃ እናምነዋለን የሚሉ ወገኖችም አሉ። በተለይ የባህር በር ጥያቄ ሲነሳ okay እስቲ እውነት ለአገር ተቆርቋሪና ለግዛት አንድነቱ ተቆርቋሪ የሚኮን ከሆነ አልፋሻጌን ማስመለስ ነው መጀመሪያ መሆን ያለበት። ያለስ ግን ያኛው ላይ ራሱ እምነት የለንም የሚል ቅሬታ የሚያነሱ ሰዎችም አሉ። ስለዚህ እነዚህ ሁሉን ታሳቢ ተደርጎ ይህም ቦታ በኢትዮጵያ መንግስት ቁጥጥር ስር ቢመለስ ጠቃሚ ስለሚሆን ብዙ ከተለያየ አቅጣጫ ጥቅሙ የሚያመዝን ስለሆነ ለዚህ ሲባል መንግስት ወደዚህ አቅጣጫ ፊቱን ማዞሩን እንግዲህ ይሄ ተገማች ሆኗል። አንድ ቅድም አንተ የጠቀስከው ነገር አለ። ከዚህ በፊት አቶ ሬድዋንና አቶ ጌታቸው ሄዶ ነበሩ የሚለው ጉዳይ ላይ ሁለት ነገር ነው ግምቶች የተሰጡ። የመጀመሪያ ግምት ምንድን ነው? እዛ ያለው Army 70 የሚባለው ኃይል እንግዲህ የ TPLF ደጋፊ ነው። አቶ ጌታቸው አንዱ የ TPLF አካል ናቸው፣ ወደድንም ጠላንም ማለት ነው። ስለዚህ አልቡርሃን እነዚህን ኃይል በሰላም ወደ ሀገር ቤት ትጥቁን ፈቶ ወደ ሀገር ቤት የሚገቡበት ሁኔታ ለማግባባት ነው የሚል ነገር ሀሳብ ሊያሳምን የሚችል ነገር ነው። እሱ ሀሳብም ቀርቦ ነበረ ነው የሚባለው። ሁለተኛ
አይ ዘገባው ላይ የሚጠቅሰው ነገር አንዱ ከዚህ በተጨማሪ እንዳይተባበሩ army ከህወሓት ኃይሎች ጋር የጀነራል ቡርሃን ጦር ወይም ወታደራዊ መንግስት መተባበሩ እንዳቆም የሚል ነገርም።
ያው እሱ እኮ ነው እኮ ትጥቁን ይፍታና ይግባ ማለት አትተባበሩ ማለት እኮ ሌላ ነገር አይደለም እኮ። እዛ ያለው ሰራዊትን ህገወጥ ነው ያለን ግንኙነታችን መልካም እንዲሆን እናንተ ጋር ያለው እናንተ ያገዛችሁት ያስጠጋችሁት ጦርን በሰላም ትጥቁን ፈቶ ወደ ሀገር እንዲገባ አድርጉ። ይህን ግን ካላረጋችሁ ግንኙነታችን ይበላሻል፣ እኛም የምናረገውን እናረጋለን ጭምር ነገር ነው ማስረዳት ማለት። ሁለተኛ ቅድም ያነሳው ጉዳይ ነው የሻዕቢያ ጉዳይ። እዚህ አካባቢ ከሻዕቢያ ጋር ግጭት ውስጥ ብንገባ minimum neutral position እንዲይዙም ጭምር ነው መስለኛል። ይሄ ነው ሊገመት የሚችሉ እነዚህ ሁለት ነገሮች ናቸው ሊገመቱ የሚችሉት። ግን የሆነው ነገር ሆኖ እነዚህ ተቀባይነት አለማግኘታቸውን የምናየው Army 70 ከነበረው የተሻለ ትጥቅን የታጠቀ የተሻለ ወደዚህ ወደ ግዛት ወደ ኢትዮጵያ ግዛት እየገባ ያለበት ሁኔታዎች ናቸው ያሉት ማለት ነው። ስለዚህ ይሄንን ጥያቄ የተቀበሉ አለመሆኑን ተረጋግጠዋል ማለት ነው። ይሄን ጥያቄ ካልተቀበሉ ግን ኢትዮጵያ መንግስት ሁለተኛውን አማራጭ የሚያደርገው ነገር ምንድን ነው? ከዚህ በፊት በዛም በዚህም ካለመዋጋት አንጻር by the way TPLF እና TPLF ሀገር በሚመራበት ዘመን ከሱዳን ጋር ተዋግቷል። By the way እዚህ ቦታ ላይ ማለት ነው። በኋላም ቆርሶ ሰጧቸው። ያን ታሪክ ላለመድገምና በሰላማዊ መንገድ የሚሆኑበት መንገዶች እየተነሱ የነበረበት አማራጮች ነበሩ። ነገር ግን ያን በትዕግስት ማለፉ የባሰ ጉዳቶችን እያመጣ ነው ያለው። አንደኛ እዛ አካባቢ ያሉ ሰፊው አገር ወዳድ ኢትዮጵያዊ ለምንድን ነው ይሄ ነገር እስከ መቼ ድረስ ነው የሚቀጥለው? ግዛታችን በማንም ተይዞ ዝም የምንልበት የሚለው ነገር ጥያቄ አለ። ይህን መልስ በመስጠት assurance ይሆናል ሀገር ወዳዱ ማለት ነው። ብሔርተኛ እንኳን እሱ የሚፈልገውን አካባቢ ነው፣ ሀገር ማለት የእሱ ክልል ነው እንጂ ከዛ ያለፈ ጉዳዩ ስላልሆነ ማለት ነው። ይህን assure ማድረጉና አገር ወዳዱና የበለጠ የአንድነት መንፈሱን ለማጠናከርም ጭምር ነገር ነው ማለት ነው።
መልካም ደሬ፣ ወደ አንተ ስመጣ እንግዲህ ይህ ጉዳይ ሲነሳ ዘገባው ላይ አንድ የተጠቀሰ ነገር አለ። ከኢትዮ ኤርትራ አሁናዊ ውጥረት ጋርም በተገናኘ የአልቡርሃን ወታደራዊ ኃይል ገለልተኛ ሚና ይኑረው የሚል ነው። እንግዲህ ከኤርትራ ጋር ያለው ግንኙነት ይታወቃል። ኢትዮጵያና ኤርትራ ግጭት ውስጥ ቢገቡ ገለልተኛ ሚና እንዲጫወት አንድ እሱ ነው። ሁለተኛ ደግሞ ሱዳን የሰፈረውን ኃይል እንደዚሁ ባለመተባበር አቋም እንዲወስድ የሚል ነው። ከዛ በአልፋሽጋ ጉዳይ ያለውንም እሱንም እንደዚሁ እንፍታው የሚል አይነት ነው እንግዲህ ከጠቅላይ ሚኒስትሩ ወደ ሱዳን ተልኳል የተባለው። ይሁን እንጂ የሱዳኑ ወታደራዊ መሪ ጀነራል ቡርሃን respond አላደረጉም ተብሏል። ምንም የሰጡት ምላሽ የለም። በወቅቱም እንግዲህ ጠቅላይ ሚኒስትሩ መልእክተኞች ወደዛ ወደ ፖርት ሱዳን ባቀኑበት ወቅት ከአልቡርሃን ጋር አልተገናኙ። Higher official ኦች ጋር ስለመገናኘታቸውም ብዙም የወጡ መረጃዎች አልነበሩም። ደርሰው መመለሳቸው ነው በዋናነት ሲሰማ የነበረውና አሁን ካለው የሱዳን የእርስ በርስ ጦርነት ጋር በተገናኘ እንግዲህ የኢትዮጵያ መንግስት ይከሰሳል። ከኤሚሬትስ ዋና አጋር የሆነው ፈጥኖ ደራሽ ኃይሉ ጋርም ይተባበራል የሚል ነገርም ስላለ አጠቃላይ ከነዚህ አውዶች አንጻር እንዴት ታየዋለህ ይህን ሁኔታ?
ይሄ አልፋሽጋ የሚባለው አካባቢ በኢትዮጵያና በሱዳን መካከል ያለ እጅግ በጣም ወሳኝ triangle ነው። ያ triangle አልፋሽጋ triangle ልክ ፓኪስታንና ህንድ የሚወዛጉበት ካሽሚር እንደሚባለው ልክ እንደዛ መውሰድ ትችላለህ። ወይም ደግሞ የኢትዮጵያና የሱዳን ወልቃይት ማለት ትችላለህ። አካባቢውን ተዝቆ የማያልቅ ሀብት አለው በውስጡ፣ ብዙ ብዙ value አለው። Geopolitically ም ትልቅ አስተዋጽኦ አለው። በመሆኑም ልክ የሱዳን መንግስት የሽግግር መንግስት ሄዶ ወሮ ያንን ቦታ በመያዝ በሱዳን ውስጥ ያለውን ችግር፣ የውስጥ ችግር divert ለማድረግ ሞክሯል። እንዲሁም ደግሞ የሱዳንን ብሔረተኝነትን ለመቀስቀስ በአብዛኛው ጊዜ irredentism ነው የሚባለው አይደል? አካባቢን መሰረት ያደረገ ብሔረተኝነት፣ አካባቢን በመውሰድ የሚፈጠር አይነት ብሔረተኝነት፣ የኔ ነው ግዛቱ የኔ ነው፣ ልክ ዚያድ ባሬ ኦጋዴን የኔ ነው ብሎ እንደሚዘምተው ሌሎችም ብሔረተኞች የሆነ አካባቢ claim አድርገው ያንን own ሲያደርጉ የብሔረተኝነቱ ነዳጅ ሆኖ ያገለግላል። እና ልክ ይሄ አልፋሽጋንም በዛ አይነት እሳቤ ነው የነ አልቡርሃን የሱዳንን ብሔረተኝነት የሚያቀነቅነው፣ ጉዳዩን የሚያየው ማለት ነው። ነገር ግን ብቻውን ቢሆን ኖሮ፣ ሌጣውን ቢሆን ኖሮ handle ለማድረግ ይመቻል። የሚሳፈረው ሌላ ኃይል አለ ነው ትልቁ ኃይል። ሁለት ኃይሎች አሉ። አሁን በፊት ግብጽ ነበረች፣ አሁን ሻቢያ ተጨምሯል። ሻቢያና ግብጽ ይህን የአልፋሽጋን ካርድ እንደ መልካም አጋጣሚ ሊቆጥሩት ይችላሉ። ያንን አካባቢ ልክ እንደ መልካም አጋጣሚ ተጠቅመው የኢትዮጵያ መንግስት ላይ ጫና ለማሳደር ብዙ ነገሮችን ለመስራት ወደኋላ አይሉም ነው። አሁን እንደሰማነው፣ ዜናው እንደሰማነው የውጭ ጉዳይ ሚኒስትር የግብፅም ወደ አሜሪካ አቅንቶ ከአሁን በኋላ ማንኛውንም እርምጃ ዓለም አቀፍ ሕግ በሚፈቅደው መልኩ ከህዳሴ ግድብ ጋር በተያያዘ እርምጃ እንወስዳለን ብለዋል። ሕግን በተመለከተ፣ soft power ን በተመለከተ ብዙም የሚያስኬዳቸው እርምጃ የለም። ይሄም የዳቦ ስም ነው። ህጋዊ ሽፋንን ወይም ደግሞ ግብፅን ሊጠቅም የሚችል ወይም ደግሞ ግብፅን ህጋዊ ሽፋን ሊሰጣት የሚችልን እርምጃ እንወስዳለን ያሉት ልክ ለ decoration ወይም ለሜካፕ ነው እንጂ ዋነኛ እርምጃ የሚወስዱት proxy war ውስጥ ነው የሚገቡት። በቀጥታ አይገቡም። ልክ በተዘዋዋሪ ኢትዮጵያ ውስጥ የትጥቅ ትግል ውስጥ ያለውን ትርምስ የበለጠ በማባባስ የኢትዮጵያን ምጣኔ ሀብታዊ በማድቀቅ ወይም ደግሞ ኢትዮጵያ attention ኗ በሙሉ ውስጣዊ ችግሮችን፣ ቅራኔዎችን በመፍታት ላይ እንዲሆን ነው የምታደርገው። በመሆኑም ይሄ አልፋሽጋ የሚለው አልቡርሃን አለ፣ አልቡርሃን አልፋሽጋ አለ ነው። ሁለቱ የሚተሳሰሩ ነገር ስለሆኑ የግድ እዛ አካባቢ በጥሞና በጣም በአንክሮ መመልከት አለብን እና መንግስትም እዛ አካባቢ ያለው እንቅስቃሴ ጠንከር ያደረገው ከዛ አንጻር ይመስለኛል። እኔ Army 70 የሚባለው ከ TPLF ወይም ከትግራይ ብሔረተኝነት ጋር አላገናኘውም። Mercenary ቅጥረኛ ወታደር ነው። ሲገቡም ብዙ ብር ነው የሚከፈላቸው በዶላር። ቅጥረኛ ወታደር እውነት ለመናገር የሚሞትለት የፖለቲካ ዓላማ የለውም። ቅጥረኛ የሚለው ራሱ define ሲደረግ ያው ሆዳደር ነው። ብዙ ከፖለቲካ ርዕዮተ ዓለም ጋር ከ ideology ጋር የሚገናኝ ነገር አይደለም። በቃ የዕለት ጉርሱን ለማግኘት ወይም ደግሞ የሆነ ጥሪት ለመቋጠር ነው እዛ ትግል ውስጥ የገባው። እና ጥሪት ለመቋጠር የገባው የ army ስብስብ፣ Army 70 ስብስብ ለየትኛውም ኃይል ሊሾፈር ይችላል። በየትኛውም ኃይል የትኛውንም ኃይል እሺ ብሎ ይሄዳል። ዋነኛ ዓላማው የቁስ ሰቀቀኑ ስለሆነ የቁስ ሰቀቀኑ እስከሟላለ ድረስ ለመሞት ዝግጁ ነው የሚሆነው እና ከትግራይ ወይም ደግሞ ከ TPLF አጠቃላይ የፖለቲካ ዓላማ ጋር ማስተሳሰሩ ያን ያህል logical ላይሆን ይችላል፣ በተወሰነ ደረጃ ማለት ነው። ሙሉ ለሙሉ አይደለም፣ በተወሰነ ደረጃ ይሄ mercenary ቅጥረኛ ወታደር ስለሆነ ከቅጥረኛነት ጠባብ ከሆነ ዓላማ ጋር አነጻጽረን ይሄ Army 70 መመልከት ያለብን። በመሆኑም ከ Army 70 ጀርባ ግብጽ አለች። እንዲሁም ደግሞ ኢትዮጵያን በ Army 70 አማካኝነት ወይም ደግሞ በዚህ ጦር ኃይል አማካኝነት attack ለማድረግ የሚፈልጉ ሻቢያም አለ ማለት ነው። ሻቢያ ያው material አቅም ባይኖረውም የተለያዩ ነገሮችን እገዛ ሊያደርግ ይችላል። በመሆኑም ጥንቃቄ የተሞላው እርምጃ ሊወሰድ ይገባል። ከዚህ ቀደም ያው የጎንደር አርሶ አደሮች ወይም ሚሊሻዎች ነበረ የሚታገሉት አይደለ፣ fight የሚያደርጉት እዛ አካባቢ። እንደውም መንግስት ሲታማ የነበረው የሚሊሻዎችን ትግል back አያረግም፣ ዝም ብሎ እንደ watchdog ነው፣ ጉዳዩን ዝም ብሎ ይመለከተዋል፣ active አልነበረም የሚል ነገር ነው። እና አሁን ከገባበት እና በትክክል ያን ነገር አልፋሽጋን own የምናደርግበትን እርምጃ ከወሰደ፣ ቅድም አማን ነካ ያደረገው ነገር አለ። የሀገራዊ ብሔርተኝነቱ የተቀዛቀዘ ነው። የተቀዛቀዘበት ብዙ factor ኦች አሉ። እሱን ትንሽ ነዳጅ ለመስጠትና ትንሽ ለማነቃቃት አንድ factor ሊሆን ይችላል። የኢትዮጵያ የሆነ ግዛት በባዕድ ኃይል የተያዘ ያን ሄደህ የምትወስድ ከሆነ፣ አይ ኢትዮጵያ አጠቃላይ የቆዳ ስፋት ወይም ምንድን ነው boundary ከሰሜን እስከ ደቡብ፣ ከደቡብ እስከ ምዕራብ ጫፍ ይመለከተኛል የሚለውን አንድ የሀገራዊ ብሔረተኝነትን ስሜት በተወሰነ ደረጃ እሷን ለመቀስቀስም የሚጠቅም ነው። በእርግጥ ይሄን ነገር የሚገፋበት ከሆነ መንግስት ማለት ነው። ከዚህ አንጻር አለ። ሁለተኛ ደግሞ ከአደጋው አንጻር አደጋ የሚመጣው አደጋ እነዚህ ሌሎች በእጅ አዙር ጉዳዮችን ችግሮችን ለመፍጠር የሚፈልጉትን ኃይሎችን እነሱን አደብ ለማስገዛት ከዛ አንጻር አደጋውን preempt አስቀድመ ጥቃት መክፈት አለብን። ከዛ አንጻር መመልከት አለብን።
መልካም፣ ወደ ቤተሰቦቻችን ወደ ሶስተኛውና መጨረሻ ጉዳያችን እናልፋለን። ሶስተኛው እና የመጨረሻ ጉዳያችን ከሰሞኑ ሀራ መሬት የሚሰኘው ወይም ደግሞ ራሱን የትግራይ ሰላም ኃይል ብሎ የሚጠራው የታጠቀ ኃይል በህወሓት ኃይሎች ላይ ጥቃት መፈጸሙን የትግራይ ጊዜያዊ አስተዳደር ሰላምና ጸጥታ ቢሮ አስታውቋል። ቢሮው ትናንት ማምሻውን ባወጣው መግለጫ የዚህ ጥቃት አድራሽ ነው ያለው የታጠቀ ኃይል ዋና ደጀን በነጌታቸው ረዳ የሚመራው አዲሱ ስምረት ፓርቲ ነው ብሏል። ጌታቸው ረዳም በሌሊት ለዚሁ የጸጥታ ቢሮ መግለጫ መልስ ሰጥተዋል። በመልሳቸው ላይ የጸጥታ ቢሮ ኃላፊዎች ወይም ባለስልጣናት ራሳቸው የችግር ፈጣሪ በትግራይ ህዝብ ላይ የተጫኑ የችግር ቀንበር ናቸው፣ 273 ሺህ ገደማ ጦር እንቀልባለን ብለው በትግራይ ህዝብ ላይ እየቀለዱ ነው የሚል ምላሽና ክስ አቅርበዋል። ይሄ ጉዳይ ወዴት እያመራ ነው የሚለውን ጉዳይ በተወሰነ መልኩ እንመለከታለን። እንደሚታወቀው እንግዲህ በፌዴራል መንግስቱና በህወሓት መካከል ውጥረት ባየለበት በዚህ ወቅት በህወሓት ኃይሎች ደግሞ እንግዲህ በፖለቲካ አመራሮች በኩል የተፈጠረው ክፍፍል በታጠቀው ኃይልም ተፈጥሮ እንግዲህ የታጠቀው ኃይልም እርስ በርስ ወደ መጋጨት ደረጃ እየተንቀሳቀሰ ነው ያለው። እንግዲህ በሰሞኑ ሀራ መሬት አድርሷል በተባለው ጥቃት አንድ የህወሓት ተዋጊ ተገድሏል ተብሏል። ይሄ ጉዳይ ወዴት ያመራል የሚለውን ጉዳይ እንመለከታለን። አማን ላንተ ዕድል ልስጥና እንግዲህ ትግራይ ክልል ውስጥ ያሉትን ጉዳዮች በየጊዜው እንመለከታቸዋለን። አሁን የመጣው ነገር ደግሞ ሀራ መሬት አጠቃኝ፣ ለዚህ ደግሞ የውጭ ኃይሎች ይደግፉታል፣ ስምረት ይደግፈዋል፣ ስምረት ነው የሚያደራጀው ነው የሚለው የጸጥታ ቢሮ መግለጫውና የፌዴራል መንግስቱንም እንደዚሁ ይከሳል። እንዴት ታየዋል?
መልካም፣ እንግዲህ ትግራይ ውስጥ ያለው ነገር በጣም ተለዋዋጭና መልኩን ቀይሮ እየመጣ ነው ያለው። ሰሞኑን እንኳን እዚህ አላማጣ ከተማ ላይ አንድ ባለ ሀብት እንግዲህ ማታ ለ30 ደቂቃ ለሚያክል ተኩስ እየተዋክሶ ሁለት ልጆቹን በታጣቂዎች የተገደሉበት፣ እሱ ላይም ጉዳት ደርሶ ሆስፒታል መሆኑን እየሰማን ነው። አሁን ይሄ በቀላሉ ምንድን ነው፣ ትግራይ ክልል አንድ over anarchy የሚያደርግ ኃይል እንደሌለ ነገር ገላጭ ነው የሆነ ነው ማለት ነው ነገሩ። ሁሉም የየራሱን ራሱን እያደራጀ፣ የተደራጀ ወይ ደግሞ የተፈነካከረ ደግሞ ያ ክፍልፋዩ የየራሱን የሆነ ራሱን የሚከላከልበት ጦር እያበጀ ያለ ነገር ነው የሚመስለው። አሁን ትናንትና እንግዲህ ሰላም የክልሉ ጸጥታ ኃላፊ የሚባሉት ፍስሃ ማንጁስ ባወጡት እንትን ላይ ጦርነት መጀመሩንም በይፋ ነው ነገሩ። አንድ ቦታ ላይ ይሄ አራ መሬት ላይ ያለው ጦርና ይሄኛው ደግሞ ዶክተር ደብረጽዮን ደግሞ የእኛ ጦር ብሎ የሚጠሩት TDF መካከል ጦርነት መካሄዱ ነው። አሁን አንድ ሰው መሞት አይደለም ዋናው፣ ግጭታቸው ቅራኔያቸው በጦርነት ወደ መፍታት እየሄዱ መሆናቸውን ነው እያሳየ ያለው ነገር ማለት ነው። ይሄ በዚህ እንዳለ ደግሞ የቀሩት እነ ህወሓት ቡድን እነ ዶክተር ደብረጽዮን ህወሓት መካከል ደግሞ ሌላ ክፍልፋይ ተፈጥሯል። አሁንም የነ ገብረ ዋህድ ቡድን ደግሞ አዲስ አመራር ካልተመረጠ አብረን መቀጠል አንችልም የሚል ሀሳብ አምጥቷል። አዲስ አመራር ማለት እንግዲህ ዶክተር ደብረጽዮን፣ እነ ጌታቸው አሰፋን፣ እነ ሞንጆሪኖን እና የወታደራዊ ክንፉን የሚለውጥ ማለት ነው። ይሄ እንዲለወጥ ደግሞ የተፈለገበት ምክንያት ምናልባት እንደነ አቶ ጌታቸው በኤርትራ ጉዳይ የተለየ አቋም ይዞ ነው እነ ገብረ ዋህድ ወይስ ፌዴራል መንግስት ጋር ከዚህ በኋላ የምንፈልገው ችግሮች በጉልበት ነው መፈታት አለበት የሚለውን ሀሳብ በመቃወም ነው ወይስ ሌላ ነው የሚለውን ነገር አናውቅም። ብቻ ግን አዲስ አመራር ይፈጠር የሚል ነገር መጣ። ይህ በእንዲህ እንዳለ ትላንትና ሌላ ፓርቲ ላይ በጋራ ሆኖ ሲያደርጉ የነበረውን ነገር ደግሞ ዛሬ እርስ በርስ መደራረግ ደግሞ ጀመሩ። እና አቶ ጌታቸው አመራር ሆኖ በኖሩበት ዘመናት እነማን ናቸው?
ዶክተር አረጋዊ ናቸው ቀብር ሄዶ ሊደበድቧቸው የነበረው ማለት ነው። የአረና ሰዎችን መከራቸውን ነበር ሲያበሉ የነበረው በጋራ ሆኖ ማለት ነው። የተለየ ሀሳብ ይዘህ ለምን ትመጣለህ? በቃ የትግራይ ህዝብ መስማት ያለበት የተመጠነለት ሀሳብ ይሄና ይሄ ብቻ ነው ብሎ ዘግቶ፣ ዛሬ እነ ጌታቸው ደግሞ እና አቶ ጌታቸው ደግሞ ቢሮ ሲከፍቱ ቢሮቸውን ባነራቸውን እንትን ብሎ ጉዳት ማድረሳቸውንም መግለጫ እየሰጡ ነው ያሉት ማለት ነው። አሁን ነገሮች በጣም እየተወሳሰቡ ነው ያሉት። ይህ በእንዲህ እንዳለ ሀራ መሬት የሚባለው force መዋጋት ብቻ አይደለም፣ በዛ በክላሽ ይዋጋል። ከተማ ውስጥ ደግሞ ህዝባዊ እምቢተኝነቱን ሊያፈነዳ ጥሪ ወረቀት በትኗል መቀሌ ላይ። ተነስ፣ ይህን 50 ዓመት ተጣብቆ የኖረውን ኃይል ከትከሻ ላይ አውርድ። የትግራይ ህዝብ ሰላም የሚሆነው ይህ ኃይል ሲወገድ ብቻ ነው። ዛሬ አፍሶክ ወደ ኤርትራ ወስዶ ሳዋ ሊያስገባ ነው። ሄደ የኤርትራ ቅጥረኛ ሰራዊት ከመሆኑ በፊት ተነስና በአመፅ ገንፍለ ወጥተህ አራግፍ ይሄን ኃይል የሚል ነገር እየመጣ ነው። እሺ ሌላ ህዝቡ ደግሞ የራሱ ዕጣ ፈንታ ማሁን እየተናገረ መጥቷል። ወጣቶቹ እኛ የሆነ ደብረ ጽዮን ወይ ሞንጆሪኖ ወይ ጌታቸው አሰፋ ሄዶ ስልጣን ላይ ወጥቶ ሀብትና ምናምን እንደፈለገ ውስኪ ለሚጠጣ ነገር እግራችን ዳግም ክራንች ላይ ዊልቸር ላይ አንቀመጥም የሚል ደግሞ ትግራይ ወጣት መጣ። አሁን ነገሩ ውስብስብ እያለ ነው። እኛ ከዚህ በፊት ስናይ ነበረው ፌዴራል መንግስትና ህወሓት መካከል የሚፈጠረውን ጦርነት እንዴት ይሄን ማስቆም ይቻላል፣ ምን አይነት ነገር ነው ያለው የሚለው ነገር ነበር ስናይ ነበረው። አሁን ግን within ወዛ ውስጥ ራሱ አደገኛ የተብላላ ነገር ወዴት ሊሄድ እንደሚችል የማይታወቅ ነገር እየተፈጠረ ነው ያለው ማለት ነው። ብቻ እኔ last word የሚሆነው ነገር ምንድን ነው? ይህንን ከቀሪው ኢትዮጵያ ህዝብ ጋር በጥርጣሬ እንዲታይ ያደረገው ኃይል ገለል ብሎ ለትግራይ ህዝብ የሚበጀው በኢትዮጵያዊነት የሚያምኑ ኃይል ወደ አመራር መጥቶ ከቀሪው ኢትዮጵያ ጋር በሰላም የምንኖርበት ዘመን እንዲመጣ ነው የምናፍቀው፣ ሌላ ነገር አይደለም። ይህን ግን በተቻለ መጠን በጦርነት ባይሆን በሰላማዊ መንገድ የትግራይ ህዝብን በቃ እነዚህን ሰዎች እስከ መቼ ድረስ ለእነዚህ ሰዎች ይሞትላቸዋል? እስከ መቼስ በስጋት እንዲታይ ይታያል? ሌላ ቀሪ ኢትዮጵያ ህዝብ እኮ ባይዞ ጥያቄ እኮ የሚያነሳ እኮ እነ ደብረ ጽዮን እነ ሞንጆሪኖን እነ ጌታቸው አሰፋን ባየ ቁጥር ትናንትና ያረጉኝን ያረጉኛል ብለህ እኮ ነው የምታስበው እኮ። ይዞ ቢመጣ ዘረፋን ነው ይዞ ቢመጣ፣ ዚሮ ቢመጣ እኩልነት የሌለበትን ስርዓት ነው ይዞ ቢመጣ እንዴት ነው ይሄን የምትቀበለው? ስለዚህ እነዚህ ሰዎች ከፖለቲካው ገለል ብሎ የተሻሉ ትግራይ ልጆች ትግራይን ፖለቲካ እየመሩ ከቀሪው ኢትዮጵያ ህዝብ ጋር አብሮ በሰላም መኖር የሚቻልበት ሁኔታ ቢፈጠር የተሻለ ይመስለኛል ማለት ነው።
መልካም ደሬ፣ ወደ አንተ ልምጣ። እንግዲህ በፌዴራል መንግስቱና በህወሓት መካከል ይፈጠራል ተብሎ የተሰጋው ጦርነት እሱ ከመምጣቱ በፊት ራሳቸው የህወሓት ኃይሎች በፖለቲካ ክንፍም ለሁለት ተሰነጠቁ። በዛው ሄደው ደግሞ በታጠቁ ኃይልም እኩል እንደዛው በተመሳሳይ ሁኔታ ተሰነጠቁ። የኃይል ሚዛን እንግዲህ ከፍ ዝቆች ይኖራሉ። የሆነ ሆኖ ግን አሁን ግጭት ውስጥ ናቸው ያሉት። ከዚህ ቀደም በራያ አካባቢ ተጋጭተዋል። ከሳምንት 2 ሳምንት ገደማ በፊት ይመስለኛል። አሁን ደግሞ እንግዲህ የትግራይ ኃይሎች ተገደለብን በሀራ መሬት ጥቃት አንድ ተዋጊ ነው እያሉ ያሉት። ሀራ መሬቶች ደግሞ እንግዲህ እንደምናየው እንግዲህ በፎቶ ነው የምናየው። እንግዲህ በትጥቅም በሰው ኃይልም አቅማቸውን እያደራጁ እንደሆነ ነው የሚነግሩት። እንግዲህ ቪዲዮ ሲያሰራጩም ሲናገሩ የምንሰማው መሬት ላይ ያለውን ሀቅ አናቅም። እነዚህ አይነት ሁኔታዎች ገፍተው መምጣታቸው የፌዴራል መንግስቱና የህወሓትን ጦርነት በእነዚህ እዛው እርስ በርስ በህወሓት ኃይሎች ግጭት ተከትሎ ይመጣል ወይም ደግሞ እዛው በእርስ በርስ ግጭት ብቻ ይቋጫል የሚሉ አይነት ትንተናዎችን ይዞ የመጣ ጉዳይ ሆኗል። በአንተ በኩል እንዴት ነው የምታየው?
ቀውሱ የትግራይ ውስጥ ያለው የፖለቲካ ቀውስ ክፍፍልን ፈጥሯል። የተለያዩ ኃይሎች ብቅ ብቅ ብለዋል። ይሄ ለትግራይ ህዝብ ያው TPLF ብቻ አማራጭ የፖለቲካ ኃይል ሆኖ ላለፉት 50 ዓመታት ቆይቶ ነበረ። እንደዚህ አይነት ኃይሎች ብቅ ብቅ ማለታቸው እሰየው ነው የሚያስብለው። Diversified የሆነ የፖለቲካ አቋምን መመልከቱ ጀጅ ለማድረግም አጠቃላይ ዕጣ ፈንታውንም ለመወሰን እንደዚህ አይነት አማራጭ ሀሳቦች ብቅ ማለታቸው ግሩም ነው። አሁን የሀራ መሬት የከተማ ምንድን ነው ኔትወርክ እሱ ያወጣው አንድ ክተት አዋጅ አለ።
የከተማ ክተት አዋጁ ምንድን ነው የሚለው? በህቡዕ ተደራጅተናል፣ መቀሌ ላይ ያው ከተሞች ላይ በህቡዕ ተደራጅተናል፣ አስፈላጊውን እርምጃ እንወስዳለን የሚል ነገር ነው። ልክ የኢህአፓ አይነት ህቡዕ አደረጃጀት ይመስላል። ዛሬ መግለጫቸው ላይ ስትመለከት ልክ እንደ ኢህአፓ ህቡዕ አደረጃጀት አለን፣ ማንኛውንም እርምጃ ለመውሰድ፣ የትኛውንም ሀሳብ ለማስተናገድ፣ የትግራይ ህዝብ አማራጭ ሀሳብ እንዲመለከት መስዋዕት ለመክፈል ዝግጁ ነን ብለው ይህን ነገር አስነብበዋል። ሌላ እዚሁ ላይ ሲናገሩ የክተት አዋጁ ላይ ላለፉት 50 ዓመታት የቆየው ጭቆና የሚለው ትልቅ ጥፋት ነው ለኔ። በትግራይ ብሔረተኝነት ያው ብቸኛው TPLF ነበር own ያደረገው ላለፉት 50 ዓመታት። ይህንን ጥያቄ ውስጥ የሚከት ትውልድ መጥቷል ማለት ነው። የትግራይ ብሔረተኝነት TPLF የፈጠረው የትግራይ ብሔረተኝነት ከሌላው ወንድም ከሆነው ከኢትዮጵያ ሕዝብ ጋር የሚያቃቅር፣ even within ትግራይ ራሱ ለመጠነ ሰፊ ሰብአዊና ቁሳዊ ኪሳራ የዳረገ አቋም ስለሆነ ይህን አቋም መከለስና ለ50 ዓመት የነበረው የብሔረተኝነት እሳቤ ለትግራይ ሕዝብ የመከራ ቀንበር ነው እንጂ ያሸከመው ምንም አዲስ ነገር የለውም። በመሆኑም ይሄ ብሔረተኝነት ሊፈተሽ ሊታይ ይገባል። Revised መደረግ አለበት። በኢትዮጵያዊ ብሔረተኝነት ማዕቀፍ ውስጥ ከሌሎች ወንድም ከሆኑ ህዝቦች ጋር የማያቃቅር እሳቤን ወደፊት ማምጣት አለብን ከሚል የፖለቲካ ርዕዮት የመነጨ ነው የሚመስለው። እና ከፖለቲካ አቋምም አንጻር ይሄ ሀራ መሬት ያለው አካባቢ እሱ አደረጃጀት ከጸጉረ ልውጥ ነው ለ TPLF። ዞሮ ዞሮ አንዳንድ የትግራይን ፖለቲካ በቅርበት የሚከታተሉት ብልጽግና ምናልባት ሀራ መሬትን ተጠቅሞ ከ TPLF ጋር ያለውን ማቃቃር እዛው within ትግራይ ውስጥ እንዲብላላ ሊያደርግ ይችላል የሚል ነገር ያነሳሉ። እኔ ከብልጽግና ይልቅ crisis ኡ ነው የፈጠረው ነው። Crisis ኡ ቀውሱ የፈጠረው ነው። ሀራ መሬት ያለውን አደረጃጀት ወይም አዲስ የፖለቲካ እሳቤን ይዞ የተነሳው ቀውሱ የፈጠረው ነው። እንዲሁም ደግሞ ስምረት ፓርቲ ከሀራ መሬት ካለ ጋር ግንኙነት የለኝም የሚለው እሱም የፈጠረው ቀውሱ ነው። እነዚህ ባይቶና ሳልሳይ ወያኔ ከሚባሉት ከ TPLF ያልተሻሉ፣ ከእጅ አይሻል ዶማ እንደሚባለው ያልተሻለ ፖለቲካ የሚያቀነቅኑት ከነሱ በተለየ መልኩ አዲስ የሀራ መሬቱ የፖለቲካ group ምንድነው የፖለቲካ አጀንዳ ይዞ መጥቷል። ሰዩ የሚያስብለው ነገር ግን ቀውሱ ያው within እንደሚሆን ያስታውቃል።
መልካም። አሁን ይሄ within ትግራይ የሚከሰተው ወይም እየመጣ ያለው በደንብ ፈጠጥ ብሎ የመጣው ግጭት ፌዴራል መንግስቱን ስቦ ያስገባውም ወይ?
ሀገርን ያደማል።
አሁን እንግዲህ በግልጽ በክስ የፌዴራል መንግስቱም ይከሰሳል። በመግለጫው ላይ ተከሷል። በእርግጥ እያስታጠቀ ነው፣ እያደራጃቸው ነው። ስምረት ብቻ አይደለም። ስምረትም የፌዴራል መንግስቱ እጅና ጓንት ነው። ሀራ መሬትም በፌዴራል መንግስት ነው የሚደገፈው። እንደውም ጀነራል ታደሰ ከዚህ ቀደም ያሉት ነው ምንድን ነው፣ በሀራ መሬት በኩል ማንኛውም ጥቃት ቢፈጸም የፌዴራል መንግስቱና የአፋር ክልል ከለላ የሰጠው ኃላፊነት ይወስዳሉ ብለው ነበር። ይሄ ግጭት ተባብሶ ከቀጠለ ፌዴራል መንግስቱ ጋር በቀጥታ የመላተም እድሉ እንዴት ነው? ይሰፋል፣ ይጠባል? በአንተ ምልከታ ነው።
የፌዴራል መንግስቱ እንግዲህ የግጭት ብፌ ነው ያለበት። አማራ ክልል አለ፣ ኦሮሚያ ክልል አለ፣ እጥረት የለበትም የግጭት። እና እነዚህ ግጭቶች ገብቶኛል።
በፍላጎት ደረጃ ሳይሆን በራሱ by default በስሪቱ ይስበዋል ወይ?
እዛ ውስጥ መግባቱ ይስበዋል። እዛ ውስጥ መግባቱ አሁን አይተህ ከሆነ የትግራይ ጸጥታ ቢሮ ያወጣው መግለጫ ላይ ልክ እንደ ሶማሊላንድ አይነት፣ እንደ de facto ልክ እንደ ሶማሊላንድ አይነት ይመስላል። ማለት የፌዴራል መንግስቱን የባዕድ ኃይል አድርጎ ይከሰዋል። እያስታጠቀብኝ ነው፣ በውጭ ኃይል ይረዳ፣ የውጭ ኃይል አድርጎታል የፌዴራል መንግስቱን እና እንደ ሶማሊላንድ ነው act የሚያደርገው የትግራይ ጸጥታ ቢሮ።
በውጭ ኃይሎች ይረዳል ይላል። እንግዲህ ፌዴራል መንግስቱ የሚደግፈው ሲሉ ነው።
ዞሮ ዞሮ እንዳልከው አሁን የግጭት ብዙ ግጭት እኛ ብዙ ግጭቶች አሉብን እና ትግራይ ውስጥ ያለው within ያለው ግጭት በዛው የሚብላላ ነው የሚመስለኝ። እኔ የፌዴራል መንግስቱን ስቦ የሚያስገባ አይመስለኝም።
አማንስ በአንተ በኩል የሚታየህ የተለየ እንትን አለ፣ scenario አለ?
የተለየ ነገር
ፌዴራል መንግስቱ ተስቦ የሚገባበት scenario ያለ ይመስላል።
ምንድን ነው መሰለህ ሊሆን የሚችለው? እንግዲህ አሁን ቅድም እዛ ትግራይ ክልል ውስጥ ያሉ ችግሮች በጣም ውስብስብ ነው ብለናል። ለመጀመሪያ ጊዜ ነው እንግዲህ ከጫካ ከወጡ በኋላ፣ እሱንም በተኙበት ነው ያረዷቸው። ምንድን ነው የሚባል ታታት ነው የሚባሉት እነዛ እንትኖቹ እነሱም ማለት ነው።
ገስግስ ትግራይ።
ከዛ በኋላ ለመጀመሪያ ጊዜ ነው የትግራይ ብሔርተኛ ለሁለት ተከፍሎ ወደ መታኮስ የገባ ማለት ነው። ይሄ ቀላል ነገር አይደለም። ለሌላውም by the way ትምህርትና አዲስ era እየመጣ እንደሆነ ነው የሚያመላክተው ይሄ ነገር። ብሔርተኝነት አደገ፣ አሸናፊ ሆነ፣ ስልጣን ያዘ፣ ከስልጣን ተገፈተረ፣ በኋላ እርስ በርስ መባላት ጀመረ። በማናምነው ሁኔታ ቡድኖች የራሳቸው ትጥቅ ያላቸው ኃይሎች ተፈጠሩ ትግራይ ውስጥ ማለት ነው። ይሄ era ው ምንድን ነው? ኢትዮጵያ ውስጥ የብሔርተኝነት ዕጣ ፋንታ ምን እየሆነ እንደሆነ እና ወደ ቀጣዩ season የምንገባው ወደ አገራዊነት እየሄድን የምንሄድበት ከተዋጋ እርስ በርስ ብሔርተኝነት አንድ እንትን ታግሎ አሸንፎ ስልጣን ይዞ አብሮ ኖረ ምናምን ያለ ኃይል ተለያይቶ ከተዋጋ ከዚህ በላይ የብሔርተኝነት የጎሰኝነት ፈተና ውጤት ምን እንደሆነ የሚያመላክትና ለሌሎችም ጥሩ ትምህርት የሚሆን ይመስለኛል። By the way እንደው ስለምንቀባባና ሚዲያውም የያዘው እሱኛው ስለሆነ አሸናፊ ሆኖ ኢትዮጵያ መድረክ ላይ የሚቆይ ባለፈ ምናምን ዓመታት ይሄ ጎሰኝነቱ ስለሆነ ነው እንጂ የጎሰኝነትን እኮ ሊሆን የማይችል ነገር መሆኑን በአማራም እያየን ነው። ጎጃም ፋኖ፣ ጎንደር ፋኖ፣ ሸዋ ፋኖ ብሎ ምን አይነት ሁኔታ ውስጥ እንዳለ እሱን ነው አሁን ትግራይ ምድር ላይ እያየን ያለው። ይሄ ነገር መታኮስ ከጀመረ ምንድን ነው የሚፈጠረው የሚለው ነገር በጣም አስቸጋሪ ነው። ነገር ግን ይሄ ኢትዮጵያ territory ውስጥ ስለሆነ፣ ይሄ ችግሩ ሰለባ የሚሆኑት ኢትዮጵያኖች እስከሆኑ ድረስ ፌዴራል መንግስት ግዴታ ስላለበት እዛ አካባቢ ሕግና ስርዓትን ለማስከበር ማለት ነው ተስቦ የሚገባበት ሁኔታ አይፈጠሩም ብለህ መገመት አይችልም። ስተላለቅ እዛ ጋር ዜጎች ሲያልቁ ዝም ብሎ ያያል ብዬም አልገምትም። እኔ
የመገላገል ሚና ይጫወታሉ ብለው ታስባለህ?
ግዴታም ጭምር ስለሆነ ሕግና ስርዓትን ማስከበር ማገላገል ምናምን አይደለም፣ ሕግና ስርዓትን ማስከበር ማለት ነው። ያ ላይታረቅ ነው የብሔርተኝነት መጨረሻ። እኔ ትምህርት ይሆናል። በእናትህ እንደው በደንብ እኮ ቢያዳምጡ ውጭም ሆኖ አገር ውስጥም ሆኖ እሪ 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 በቃ ብሔርተኝነት ብቻ ነው እውነትን መንገድ ለሚሉ ሰዎች የ TPLF ጉዳይ ትልቅ ትምህርት የሚሆን ይመስለኛል። ጠንቅቆ ላየ ሰው።
አመሰግናለሁ አማን። ወደ ቤተሰቦቻችን የዛሬውን አንድ አፍታ ዕለታችን እዚህ ላይ ቆይተናል። ስለከታተላችሁን በእጅጉ እናመሰግናለን። በቀጣይ እስከምንገናኝ ጤና ይስጥልን።